የገቢዎች ሚኒስቴር በቀጣዩ በጀት ዓመት 563.6 ቢሊዮን ብር ታክስና ታክስ ካልሆኑ ገቢዎች ለመሰብሰብ አቅጃለሁ አለ። ከተያዘው በጀት ውስጥ 502 ቢሊዮን ከገቢ ግብር ለመሰብሰብ መታቀዱንና በአጠቃላይ 563.6 ቢሊዮን ታክስና ታክስ ካልሆኑ ገቢዎች ለማሰባሰብ ታሳቢ ተደርጓል። ኢትዮጵያ ባለፉት 10 ዓመታት 150 ቢሊዮን ዶላር በላይ የሚያወጣ የፋብሪካ ምርት ወደ ሀገር ውስጥ ማስገባቷ ተገለጸ። የኢትዮጵያ አምራች ኢንዱስትሪ ልማት ኢንስቲትዩት እንዳለው ባለፉት 10 ዓመታት ኢትዮጵያ ከፍተኛ የሆነ በፋብሪካ የተቀነባበሩ ምርቶችን ወደ ሀገር ቤት አስገብታለች ብሏል። ኢትዮጵያ የግብርና ምርቶችን በግብዓትነት ለሚጠቀሙ ኢንዱስትሪዎች ትኩረት ብትሰጥ በዓለም ገበያ ያላትን ተወዳዳሪነትም እንደምታሻሽል ባለሙያዎች ተናገሩ። የኢትዮጵያ ኢኮኖሚ የተመሰረተው ግብርና ላይ በመሆኑ ኢንዱስትሪዎች በዚሁ ላይ ቢያተኩሩ የተሻለ ነው ተብሏል። የፌዴራል መንግስት ለ2017 ዓ.ም በጀት ዓመት ከያዘው 971.2 ቢሊዮን ብር በጀት ውስጥ 39 ቢሊዮን ብር ያህሉ ከመንግስት ግምጃ ቤት ውጭ ሆኖ ለመንግስት ዩኒቨርሲቲዎች እንዲከፈል መድቧል። ለፓርላማ በቀረበ የበጀት ረቂቅ ሰነድ ላይ እንደታየው 13 ዩኒቨርሲቲዎች ከ1 ቢሊዮን ብር በላይ ተመድቦላቸዋል። የሀገሪቱ የግንቦት ወር የዋጋ ግሽበት 23.3% ሆኖ መመዝገቡን የኢትዮጵያ ስታቲስቲክስ አገልግሎት አስታውቋል። በግንቦት ወር የተመዘገበው አጠቃላይ የዋጋ ግሽበት ካለፈው ወር ጋር ተመሳሳይ መሆኑን የአገልግሎቱ መረጃ ያመላክታል። አድማጮች፣ የሰዓቱ ስብስብ የደቂቃ የቢዝነስ ርዕሰ ዜናዎች የተከታተላችኋቸውን ይመስሉ ነበር።